እንግዳዬ እዚህ ስቱዲዮ ደርሷል ማለት ነው። እጅግ በጣም አመሰግናለሁ ስለመጣ።
እኔም በጣም አመሰግናለሁ።
ድምፅ አይሰማም፣ ጮክ።
እኔም በጣም አመሰግናለሁ።
አሁን ይሰማል። ምን ነው አበዛው? ሰላም ነው?
እግዚአብሔር ይመስገን።
ራስን እስቲ ለተመልካቾቼ በደንብ አስተዋውቅልኝ።
እሺ፣ ሞዴል አማኑኤል ተክሉ እባላለሁ። የ commercial modeling ባለሙያ ነኝ።
Commercial modeling ማለት የንግድ ማስታወቂያዎች።
ያ ንግድ ላይ የንግድም የፋሽንም ማስታወቂያዎች፣
ማስታወቂያዎች ሰርተሃል?
የቦርሳ ማስታወቂያ ሰርቻለሁ።
የቦርሳ ፌስቡክ ላይ ተመልክቼ ነበረ። እንደ አጋጣሚ ጊዜ አልነበረኝ እንጂ ፎቶዎችን ለመምጣት በጣም የሚያማምሩ ፎቶዎች አሉ።
ያ በጣም።
ቁመት ምን ያህል ነው?
ቁመቴ ሜትር ከ81 ነው።
ብቻ?
ያ።
አይ በጣም ረጅም ነው ሳይ። እንዴት ነው modeling?
እንዲያውም ካሉት ሞዴሎች ትንሽ አጠር እላለሁ።
ከዚህ አንድ አለ እንደ ስለ ቁመት ሳወራ ባለፈው የጋበዝኩት ልጅ አለ፣ ጉጉና ጋጋ የሚባሉ ልጆች። ጋጋ ከ2 ሜትር በላይ ነው።
ያ።
አንተ ሜትር ከ81 ነህ።
ያ።
Modeling እንዴት ጀመርክ አማን?
Modeling የጀመርኩት በአጋጣሚ ነው። እህቴ ነች እንድጀምርም የገፋፋችኝ።
እሺ።
አሜሪካዊት የአሜሪካን ዜግነት ያላት፣ ልክ እንደኔ አይነት የቆዳ color ያላት ዊኒ አርሎን የምትባል በጣም ታዋቂ ሞዴል ነች።
አዎ፣ ዊኒ ሃርሎ በጣም ታዋቂ ሞዴል ነች። አዎ አዎ
የእሷን talk show በምታይ ሰዓት
አዎ።
እሷን አይታ ለምን አትሞክረውም ምናምን ብላ ገፋፋችኝ።
እህት የእሷን ቪዲዮ ተመለከተች፣ የእሷን ታሪክ አየች። ከዛ ዞር ስትል በጣም የሚያምር ቆንጅዬ ወንድም አላት፣ ረጅም የሆነ።
ያ።
ስለዚህ ለምንድን ነው ወደ modeling ውስጥ ማትገባው ብላ ወሰነች ማለት ነው። አንተም ተቀበልካት።
ትንሽ አንገራግሬ ነበረ፣ ግን እስቲ ዝም ብለህ ሄደህ modeling ትምህርት ቤት አለ አሁን አገሪቷ ላይ አለ የሚባል ሀ modeling፣ ለምን ሄደህ እዛ ያለውን ነገር አይተና ምናምን ብላ ላከችኝ። እሺ እያንገራገርኩኝ ሄድኩኝ modeling ትምህርት ቤት። ከዛ አቤል ሳሉ ይባላል አስተማሪ። ዳር ላይ ቁጭ ብዬ በማይ ሰዓት wow ና እንጂ ምን ትጠብቃለህ? ማለት እንዳንተ አይነት ሰው modeling industry መቀላቀል አለበት ብሎ አበረታታኝ። ሰው እሱ ከተቀበለው why ለምንም አልሞክርበት ምክንያት የለም ምናምን ብዬ በዚህ መንገድ።
ገባህበት ማለት ነው። በጣም ቆንጆ። ዛሬ አንተን የጋበዝኩበት ትልቁ ምክንያት አንደኛ ሞዴል በመሆን ነው። ሁለተኛ ደግሞ ጀግና ስለሆንክ፣ ጎበዝ ስለሆንክ ነው። ለምን እንደሆነ ታውቃለህ? በቃ ጀግና ነህ። ብዙሃኑ ከቅድም ገልጬዋለሁ። እንደዚህ አይነት የቆዳ ተፈጥሮ ችግር አይደለም በራሱ አይደል? እኔ አሁን የዚህ አይነት ቀለም የያዝኩት ከውስጡ ሜላኒን የሚባል ቅመም ስላለ ነው።
ያ።
ቀይም ሰው ስለሆነ ደግሞ ቀይ ሰው የሆነም እንደዛ ሜላኒን ስላለው ነው።
ያ።
ያ ነገር አንተ ጋር የለም እንጂ ምንም ከምንም ነገር ጋር የሚያያዝ ነገር አይደለም።
ምንም የተለየ ነገር የለውም።
ምንም የተለየ ነገር የለም። የሰው አስተሳሰብ ግን ትንሽ ለየት ያለ ይመስለኛል።
አመለካከት በተለይ አፍሪካ ላይ ሲቀጥል ደግሞ እኛ ሀገር ላይ በጣም ትልቅ ችግር አለ ይመስለኛል። በእምነቱም የሚነገረን ነገር አለ። የእምነት ትምህርት የሚያስተምሩ ሰዎች ይሄ ነገር በኃጢአት እንደሚመጣና የኃጢአት መቀጫ እንደሆነ ነው። አሁን አለ መጽሐፍ ቅዱስ ላይ፣ ኦሪት ላይ አለ። ከዛ በኋላ ግን ከክርስቶስ መምጣት በኋላ የሰው ልጅ ምድር ላይ በኃጢአቱ እንደማይቀጣ ቃል ገብቷል። እና ትምህርት ሲሰጥ የሰው ልጅ የሚቀጣው በዚህ ነገር እንደሆነ ነው። አንድ ላይ አድርገው ይሄ እንደዚህ አይነት ሰው አሁን ላይ ምን አይነት ስሜት ሊሰማው እንደሚችል እና ደግሞ ህብረተሰቦቹ የሚማሩት ሰዎች ለዚህ ነገር እኔን የመሰለ ሰው ሲያዩ ኦ ይሄ ሰው እኮ ኃጢአተኛ ስለሆነ ነው የሚል አስተሳሰብ አለ እና ይህንን ነገር በደንብ ቢቀይሩት ደስ ይለኛል የእምነት አስተማሪዎች። ከዛ ውጪ አለ አንዳንድ ሰው ስትነካው የሚጋባበት የሚመስለው አለ። እነዚህ ነገሮች መቀየር አለባቸው ብዬ አስባለሁ።
ቅድም እኮ ሩጬ መጥቼ ልጨብጥ ነበር፣ እንደውም ኮቪድ መሆኑን ረስቼ እንጂ ምንም የሚጋባም ነገር የለውም።
ያ። ያ። ምንም የተለየ ነገር የለውም።
Just ተፈጥሮ ነው፣ እንደገለጽኩት ነው። ገብቶሃል አይደለ? ደግሞ መግለጽም ካለብኝ ቀለምን የሚሰጥ ቅመም የሚባለው ነገር ስለሌለ ነው። Modeling ላይ መጀመሪያ የወጣህባትን ቀን ብታስታውሰኝ ደስ ይለኛል።
ልክ እንደኔ ሞዴል የሆነ ዮሐንስ አሰፋ ይባላል። International model ነው። እሱ ነው የመረጠኝ casting ላይ ያለኝን ነገር አይቶ wow። እሱም አዲስ ነገር ስለሆነ ስላልተለመደ የ modeling industry ላይ እኛ ሀገር ሲያዩ ይደነቃሉ። አይ አንተማ መስራት አለብህ ብሎ Afro Glam Fashion Night የሚባል አለ። Golden Tulip ነው የተዘጋጀው። እሱን ያዘጋጀው እዛ መድረክ ላይ ነው ለመጀመሪያ ጊዜ የጋበዘኝና fashion show ያቀረብኩት። በዚህ አጋጣሚ እሱንም ላመሰግነው እፈልጋለሁ።
እንግዲህ ብዙ ሰዎች ማይክል ጃክሰን በዚህ አይነት የቆዳ ሁናቴ ውስጥ እንዳለ የሚያውቁ አይመስለኝም። እስከ መጨረሻው ድረስ እሱም officially አልወጣውም። እንግዲህ ይሄ ነገር በጣም የተለመደ እና ተፈጥሯዊ መሆኑን ከአማን ጀምሮ እስከ ማይክል ጃክሰን እያረጋገጥን ያለ ነው ማለት ነው። አማን፣ በ modeling industry ውስጥ ምን ማስተላለፍ ትፈልጋለህ? ምን መስራት ትፈልጋለህ?
Modeling industry ውስጥ መስራት የምፈልገው ከሁሉም በላይ አሉ እኔን የመሰሉ ሰዎች፣ ማለት ቤታቸው ተደብቀው ያሉ፣ መውጣት ያልቻሉ፣ የኔን እንዲህ መውጣት አይተው በቃ ሁሉም ይሄ ነገር በጸጋ ተቀብለውት ማንነታቸው እንደሆነ አምነው ቢቻል የተሻለ ቦታ ቢደርሱ፣ ካልሆነ ግን ባላቸው ነገር ደስተኛ ሆነው ህብረተሰቡን ተቀላቅለው የህብረተሰቡን አመለካከት ተቀይሮ ይሄ ነገር ምንም ማለት እንዳልሆነና በንክክም ይሁን በምንም እንደማይተላለፍ። እዚህ ሀገር ላይ ያው እንትን የ vitiligo ክለብ የለም። አንድ በጣም ጠንካራ የሆነች ጓደኛ እዚህ ሙያ ውስጥ ከገባሁ በኋላ የተዋወቅኳት፣ ልክ እንደኔ የቆዳ ቀለም መቀየር ያለ፣ እሷ ሀሳቡን አጋርታኝ ይሄን ነገር እያሰብኩ ነው፣ ማለት ይሄን ነገር ካቋቋምን መጀመሪያ ላይ ልክ እንደኛ ችግር ያለበት ይሄ ችግር ነው፣ ችግር ያለባቸው ሰዎች ከቤታቸው ወጥተው ከማህበረሰቡ ጋር በደንብ እንዲቀላቀሉ፣ ሲቀጥል ደግሞ ማህበረሰቡን ስለዚህ ነገር በደንብ አውቆት ይሄ ነገር ምንም እንዳልሆነ እንዲረዳ ሰብሰብ ብለን ያው የ vitiligo ማህበር ወይም ክለብ መመስረት አስበናል። እንግዲህ እስቲ መንገድ ላይ ነኝ። ፍላጎቱ ያላቸው እንዲቀላቀሉ።
እጅግ በጣም አመሰግናለሁ። አክባሪ ነኝ። መልካም ነገር ሁሉ እንዲገጥምህ እመኝልሃለሁ ማለት ነው።
እኔም በጣም አመሰግናለሁ ጋብዛችሁኝ እዚህ ድረስ እንግዳ ሆኜ ስለመጣሁ ሁሉንም በጣም አመሰግናለሁ።
እናመሰግናለን። ክቡራትና ክቡራን ተመልካቾቻችን የ21 ሰከንድ show የጨዋታ ትዕይንት ከሞዴል አማኑኤል ተክሉና ከሁለት ቪዲዮዎች ጋር የነበረን ቆይታና ውድድር ይህን ይመስል ነበር። የሚቀጥለው ሳምንት ፈጣሪ ፈቅዶ በህይወት ብንኖር እንገናኛለን ብዬ አስባለሁ። በያላችሁበት መልካምና የጣፈጠ ቀሪ ጊዜ ይሁንላችሁ። መልካም ሳምንት።